ሰበር ዜና። ስዩም መስፍንና አባይ ፀሐዬን ጨምሮ የጁንታው ቀንደኛ አመራሮች ተደመሰሱ። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋደር ጀኔራል ተስፋዬ አያሌው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል ጸጥታ ተቋማት ዛሬም እንደ ትናንቱ አስደናቂ ጀግንነታቸውን በአንጸባራቂ ድል ታጅበው በድል መወጣት መቀጠላቸውን ለኢትዮጵያ ዜና አገልግሎት ገልጸዋል። አሁንም የተቀሩትን የጁንታ አመራሮች የገቡበት ገብተው የማደን ተግባራቸውን አጠናክረው ቀጥለዋል ብለዋል። የጁንታው ቡድን ከትጥቅ ትግሉ ጀምሮ በስልጣን ላይ ያለ ኢትዮጵያዊ ከስልጣን ሲወርድና የማይመች ሁኔታ ሲፈጠር ደግሞ አገር የመበታተንና የማተራመስ ስትራቴጂ ነድፎ የማይሸነፈውና የማይወጣውን ውጊያ በአባት አርበኝነት ለመፈጸም ሲንቀሳቀስ እንደቆየም ጠቁመዋል። ከዚህ ተግባሩ ሊቆጠብ ሆነ ከትላንት ሊማር ያልቻለው የጁንታው ቡድን በሰራዊታችን ላይ ውጊያ ከፍቶ በለኮሰው እሳት በመለብለብ ላይ እንደሚገኝም አረጋግጠዋል። የጁንታው ቡድን አመራሮች ባለፈው ጥቅምት መጨረሻ በመቀሌ በተካሄደው ዘመቻና ድምሰሳ ወቅትም በ48 ሰዓታት እጅ እንዲሰጡ ቢለመኑም በማናለብኝነትና ትዕቢተኝነት እምቢ በማለት ወደ ጫካ መግባታቸውን ብርጋደር ጀኔራል ተስፋዬ አስታውሰዋል። በድጋሚም የሀገር መከላከያ ሰራዊት የሀገር ሽማግሌ ጭምር በመላክ እጅ እንዲሰጡ፣ ትጥቅ እንዲፈቱና ጉዳያቸው በሕግ እንዲታይ ቢጠየቁም አሻፈረኝ ብለውና የያዙትን የጥበቃ ኃይል በመበታተን እንዲሁም ተመልሰን እንነሳለን በሚል የድሮ ብሂል ተሳስተው ያለ ዕድሜያቸው በዱር በገደሉ ተሸሽገዋልም ብለዋል። ዋሻዎችን በመጠቀምም ከጀግና የሀገር መከላከያ ሰራዊታችን እይታ ውጪ ለመሆን ጥረት በማድረግ ላይ ናቸው ሲሉም አክለው ገልጸዋል። ሆኖም ደከመኝ ሰለቸኝ የማይለው ጀግና የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በዛሬው ዕለት በጋራ ባደረጉት ጠንካራ ፍተሻ በተከዜ ወንዝ ዳርቻ ቀደም ሲል ሰራዊቱን በማስማታት ኢትዮጵያን ለማተራመስ ሲንቀሳቀሱ ሲያቅዱና ሲመሩ የነበሩ ቀንደኛ የጁንታው አመራሮች ከጥበቃ ኃይላቸው ጋር በነበረው ተኩስ ልውውጥ በውጊያው ላይ ከነጥበቆቻቸውና የጥበቃ ወታደራዊ አጋሮቻቸው ጋር መደምሰሳቸውን ለኢትዮጵያ ዜና አገልግሎት ገልጸዋል። እነዚሁ በነበረው ውጊያ ከጥበቃዎቻቸው ጋር አብረው የተደመሰሱ የጁንታው አመራሮችም አንደኛ አቶ ስዩም መስፍን የቀድሞ የውጭ ጉዳይ ሚኒስትር የነበሩ፣ እንዲሁም ውጊያውን የመሩና ሰራዊቱ ከቦታ ቦታ እንዳይንቀሳቀስ እያዘዙ በመጨረሻም በሰራዊቱ ላይ ውጊያ እንዲከፈት ትዕዛዝ የሰጡ፣ ሁለተኛ አቶ አስመላሽ ወልደ ስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ፣ ሶስተኛ አቶ አባይ ፀሐዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ፣ አራተኛ ኮሎኔል ኪሮስ ካጎስ ከመከላከያ የከዳ ከነጥበቆቻቸው ተደምስሰዋል። በሌላ በኩል በቁጥጥር ስር የዋሉ ወታደራዊና የክልል አመራሮችም ተገኝተዋል። በዚህ መሰረትም አንደኛ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዳ፣ ሁለተኛ ኮሎኔል ፍስሐ ብርሃኔ ከመከላከያ የከዳ፣ ሶስተኛ ኮሎኔል ዘርአብሩክ ታደሰ ከመከላከያ የከዳ፣ አራተኛ ኮማንደር ገብረ ኪዳን አስግዶም የልዩ ኃይል ክፍለ ጦር አዛዥ የነበረ፣ አምስተኛ አቶ መብራቶም ክንዴ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበረ በቁጥጥር ስር ውለዋል። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋደር ጄኔራል ተስፋዬ አያሌው ባስተላለፉት መልእክትም አሁንም በየዋሻው የተደበቁ የጁንታው ቡድን አባላት በሰላማዊ መንገድ እጅ እንዲሰጡ ጥሪ አቅርበዋል። ትርጉም የሌለው ጁንታ ጠባቂ በመሆን ውድ ሕይወታቸውን አትገብሩ፣ ከቻላችሁ ይዛችኋቸው፣ ካልቻላችሁ በሰላም ለሰራዊቱ እጅ እንድትሰጡም ጥሪ አቅርባለሁ ብለዋል። ለጁንታው ጠባቂዎችም በሀገር ውስጥና በውጭ የሚኖሩ አንዳንድ የትግራይ ተወላጆች ጁንታው ተመልሶ ይመጣል በሚል ያላቸው ግምት የተሳሳተና የጁንታው ቡድን ዘመን ያከተመ መሆኑን አውቀው ከሀገራቸውና ከትግራይ ክልል ጊዜያዊ ሽግግር መንግስት ጎን በመሆን ትግራይን እንዲያደራጁ፣ እንዲያለሙና መላው ሕዝብም የጀመረውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል። ውድ የመሀል ሜዳ ቤተሰቦች፣ በሰበር ዜና የዳሰስነው መረጃ ይህንን ይመስላል። በሌላ ጉዳይ ዳግም እንገናኛለን። አብረን እንቆይ።